በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔዓለም ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን መድኃኔዓለም ዛሬም ዘወትርም ስሙ የከበረ ይሁን፣ አሜን። ጻድቁ አባታችን አቡነ ተክለ ሃይማኖት በዕርፈ መስቀላቸው አገልግሎታችን ይባርኩልን። በአገልግሎት ብዙ ሰማያዊ ጸጋና ኃይል እንዲሁም በውጊያ ውስጥ ደግሞ ክፉ መናፍስትን የምንጥልበት መረጃዎችን፣ አቅጣጫዎችን፣ መንገዶችን፣ ጎዳናዎችን የምናገኝበት ያድርግልን። አምላካችን እስከ ፍጻሜው ድረስ ከእኛ ጋር ይሁን፣ አሜን። ዛሬ የምንማማርበት ርዕሳችን ክፉ መናፍስት ውስጥ አድፍጠው ሳይነቃባቸው የሚሰሯቸው ስውር የሆኑ አምስት ውጊያዎቻቸውና መፍትሄዎቻቸው በሚል ርዕስ እንማማራለን። እንግዲህ ዛሬ ከውስጥ ተአድፍጠው ነው ሳይታወቅባቸው ሳይነቃባቸው የሚሰሯቸው ስውር የሆኑ ስራዎቻቸውና መፍትሄዎችን አምስት ጠቅሰን እንማማራለን ማለት ነው። እንደሚታወቀው ከዛ ትምህርታችን በፊት ባለፈው የእመብርሃን የጥር 21 የበረከት ስራ ሁላችሁም ሰብስቡ እንስራ ብዬ ቪዲዮ ሰርቼ ነበረ እና ብዙ ሰዎች መታችኋል፣ አግዛችሁናል። እመብርሃን ስጦታችሁን በሙሉ ትቀበልላችሁ፣ የነፍስ ዋጋ ታርግላችሁ፣ በስጋም በነፍስም ትቁምላችሁ፣ ክፉን ኃይል ትጣልላችሁ። እናቴ እናቴ ስትሏት ልጄ ልጄ ብላ ትቀበላችሁ። የጎደለውን የጠፋውን ክፉ መንፈስ የደበቀውን ስውሩን ሚስጥራት በሙሉ በእናትነት ፍቅሯ ተመልክታ ትጎብኝላችሁ። አሜን። ያው ብዙ ጊዜ የኛ የዩቲዩብ ትልቁ ዓላማ በክፉ መናፍስት ላይ እየተዋጋን በይበልጥ ደግሞ በበረከት ጎዳና ውስጥ የምናልፍበትን መንገዶችን አቅጣጫዎችን መጥረግ ነው። ስለዚህ አሁን ደግሞ ከፊታችን የዓመት የምትከበረዋ የካቲት 16 ኪዳነ ምሕረት አለች። በየካቲት 16 ደግሞ በኪዳነ ምሕረት በዕለተ ቀኗ አሁን በጥር 21 ራሷ ደብር ጥር 21 የሚነግስበት የእመብርሃን ደብር ላይ አልባሳት፣ የካህናት፣ የዲያቆናት ዝክር እንዳልኳችሁ ልካችሁልኝ ለአውደ ምሕረቷም አንድ ወንድሜ ልኮልኝ 130 ሺህ ብር ሰጥተናል። ሪሲትም ሁሉ ተልኮልኛል። ክንፈ ሚካኤል የሚባል ወንድም አለኝ። ጥሩ በብዙ በረከትም ይረዳኝ እና ብዙዎቻችሁ አግዛችሁኛል። እመብርሃን ስጦታችሁን ትቀበልላችሁ። የካቲት 16 ቃል ኪዳን የተቀበለችበት ቀን ነው። ብዙ ነዳያንን እንጎበኛለን። የሚጎርሱ የሚበሉት የዕለት ጉርስ የዓመት ቀለብ የሌላቸውን በተለይ እኔ ለዚህ ቦታ ቅርብ ስለሆንኩ ጂጂጋ ላይ ነው የመረጥኩት። እዛ ቦታ ላይ በየመቃብር ቤቱ ቅዱስ ሚካኤል ቤተክርስቲያን፣ ቅድስት ኪዳነ ምሕረትም በየመቃብር ቤቱ ያሉ የሚረዳቸው የሚያግዛቸው የሌለ ለልመና እንዳይወጡ የሀገሩ ሰዎች የሆኑ አሉና ብንችል የ6 ወር ብንችል ካልሆነ ግን የአቅማችንን ያህል እናግዛለንና ለኪዳነ ምሕረት ደግሞ ለእሷ ጉባኤ ለልጆቿ እንዲማሩ እናዘጋጅላታለን። ያው ጉባኤ ሲዘጋጅ የመምህራን አበልና ትራንስፖርት ነው የምንችለው እኛ ከእኔና እናንተ ማለት ነው። እንደዚህ አድርገን በዓሏን እናከብራለን። ከቻልን ከላካችሁልኝ ደግሞ ለእሷ ደግሞ ታቦቷ ወጥቶም ሆነ በሌላ መንገድ ለልማት የሚደረጉ ላይ ለእሷ አድርገን ለመብርሃን እንሰጣለን ማለት ነው። መብርሃን ትርዳን፣ ከጎናችን ትሆንልን። ከስር account አለ። ሁል ጊዜ በምንሰራበት account እንሰራለን። የታላቋ ሰማዕት የቅድስት አርሴማ ደግሞ ገና ነው። እስካሁን ድረስ ስራውን አልጀመርንም። አሁን የእሷን ስራ ደግሞ በቅርቡ እንጀምራለን። የቅድስት አርሴማን የሚሰሩ ሰዎች ስለመጡ ጊዜው ስለደረሰ የሚሰራበት ጊዜ በቅርቡ ስራዋን እንጀምራለን። የሰማዕቷን ቤት ስራዋን በቅርቡ እንጀምራለን። እሷንም አትርሷት። እሺ፣ ወደ ትምህርታችን እንምጣ። ክፉ መናፍስት ውስጥ አድፍጦ በስውር የሚሰራቸው አምስት ውጊያዎቹ ናቸው። አሁን ክፉ መንፈስ ተመሳስሎ ነው የሚኖረው። ያው ብዙ ጊዜ ስለምታውቁት አንደበት ላይ ተቀምጦ አብሮ ያወራል፣ ስታይ ያያል። ስውር በሆነ አካሄድና ጉዞ ውስጥ ተጉዞ ከውስጥ አድፍጦ ተቀምጦ ልብህን ይዞ አይምሮህን ተቆጣጥሮ አንተ በማትረዳውና በማታውቀው በአንተ እውቀትና የእውቀት ደረጃ ልትደርስበት በማትችለው አካሄድ ይሰራል። ክፉ መንፈስ አለ ማለት በየጊዜው ስራውን ይሰራል ማለት ነው። በየቀኑ የሚሰራውን ስራ ግን በአንተ calculation አትደርስበትም። ከክፉ መንፈስ ጋር ያለው ውጊያ እሱ ያንተን ማንነት ያውቃል፣ አንተ የእሱን አታውቅም። እሱ ያንተን ልብ ያውቃል፣ አንተ የእሱን አታውቅም። እሱ ያንተን ፍላጎት ያውቃል፣ አንተ የእሱን አታውቅም። እሱ ያንተን ተስፋ ያውቃል፣ አንተ የእሱን አታውቅም። እሱ አይምሮህን ምኞትህን ይረዳል፣ ይመረምራል፣ ያውቃል። መንፈስ ነው፣ ሰውነት ላይ ያድራል። የትኛውንም ነገር በአንተ ህይወት ውስጥ የመፈጸም ስልጣን፣ ችሎታ፣ አቅም፣ ጉልበት አለው የእግዚአብሔር ኃይል እስካልከለከለው ድረስ። እና ይህ ክፉ መንፈስ ብዙ ውጊያዎችን የሚጨርሰው ወይም የሚፈጥረው ከውስጥ ነው። ከውስጥ ልብ ላይ ተቀምጦ አቅጣጫዎችን እየመራ ሀሳብ እያቀበለ ቃላቶችን፣ ድምፆችን እያንሾካሾከ የህይወትህና የእድሜህን የታሪክህን ግማሹን ያህል በተበላሸና በቀጨጨ በዳፍንት በመላበት አካሄድ እንድትሄድ ያደርግሃል። ከውጭ የምታዩዋቸው ዛሬ በተለይ በሰውነት ላይ የሚደርሱ የአካል ጉዳቶች እንዲሁም እብደቶች፣ እብደት በራሱ እና ሌሎችም ከስነ ተፈጥሮ ውጭ የሆኑ የሰውኛ ባህሪ መገለጫዎች መጀመሪያ ውጊያው የሚጀምረውና የሚያልቀው ከውስጥ ነው። ከውስጥ ያለቀው ውጊያ ነው ወደ ውጭ ሲወጣ እብድ እብድ የሚያጫውተን፣ የምንዘባርቀው፣ የምናማው፣ አይኖቻችን ብዙ ነገር ላይ የሚያተኩሩት፣ አንደበታችን እርኩሰት የሚለምደው፣ ህሊናችን፣ አይምሯችን ለኃጢአት፣ ለተንኮል፣ ለግፍ፣ ለምቀኝነት፣ ለስር መሰረት ላለው ኃጢአት፣ ጥንተ ኃጢአት ጭምር እንዳይሰቀጥጠን የሚሆነው መጀመሪያ የሚያልቀው ውጊያው ከውስጥ ነው። ስለዚህ ዛሬ ላይ አንዳንድ ከሰውኛ ባህሪ ወጣ ያሉ ባህሪያቶች ያላቸው ሰዎች መጀመሪያ ውጊያቸው ከውስጥ አልቆ ከዛ ያ ውጊያ ወደ ውጭ ሲወጣ የሚያሳዩትና የሚያንጸባርቁት ክፉ መናፍስታዊ የሆነ ስነ ተፈጥሮአዊ ያልሆነ ባህሪ ነው ማለት ነው። ይሄ ሁላችንም ልንረዳው ይገባል። ስለዚህ የትኛውም መናፍስት የሚዋጋ ከውስጥ ነው። ከውስጥ መጀመሪያ ውስጥህን ነው የሚበላ። ውስጥህን ሲበላ በረከትህን ይበላል፣ ጤናህን ይበላል፣ እድሜህን ይበላል፣ ሰውነትህን ይበላል፣ ደምህን ይመጣል። ከውስጥ ነው ሁሉ የሚሰራው። ሰላም ያሳጣሃል፣ አቅጣጫ ይቀይራል፣ አይምሮህን ያበላሸዋል፣ ይዘጋዋል። ይሄ ሁሉ ከውስጥ ነው። ህሊናህን ያቆሽሸዋል፣ ያጎድፈዋል፣ አንደበትህን ያረክሰዋል፣ አስተሳሰብን እርኩስ ያደርገዋል። ይሄ ሁሉ ከውስጥ ነው። ሁሉም ነገር በውስጥ ነው የሚያልቀው። ከውስጥ ሆኖ ነው ይሄን ሁሉ የሚሰራው። ታዲያ ይሄን አንተ በአንተ calculation አትረዳውም። በአንተ አካሄድ፣ በአንተ እውቀት፣ በአንተ ፍልስፍና፣ በአንተ ሳይንስ እንዳትነቃ ሳይንሱን አስቀምጦልሃል፣ ፍልስፍናውን አስቀምጦልሃል። እሱን በማታውቀው መንገድ ሌላ እውቀት ቀርጾ ፈጥሮልሃል። በፍልስፍና ይገኝ ታዲያ። ስለዚህ ከውስጥ ከውስጥ ነው ሁሉም ነገር ከውስጥ ነው። መንፈስ ቅዱስን መስራት ሲጀምር ከውስጥ ነው፣ ከልብ ነው። መጀመሪያ ከልብ ነው የሚነሳው እምነት፣ ከዛ ሙሉ አካልን ይይዛል። ስትናገር አንደበትህ የተባረኩ ቃላቶች ያወጣሉ። ስታወራ ሁሉ ቡራኬ በሰው ልብ ላይ ታሳድራል፣ በሰው ሕይወት ላይ ታሳድራል። ስታወራ ስታይ መልካም መልካም የሆኑ ነገሮችን ታያለህ። በእይታህ በኩል መንፈስ ቅዱስ አብሮህ ያያል። በአስተሳሰብ ብሩክ የሆኑ ሀሳቦችን ታፈልቃለህ። መድኃኔዓለም የሚደሰትበት፣ ለርስተ መንግስተ ሰማያት የምትበቃበት፣ ለበረከት የምትሆንበት፣ ኃይል የሚያመጣ፣ ጸጋ የሚያመጣ፣ ሞገስ የሚያመጣ፣ መወደድን፣ መፈቀርን፣ መከበርን የሚያመጣ ሀሳብ አይምሮ ያፈልቃል። ይህ መንፈስ ቅዱስ ከውስጥ መስራት ሲጀምር ነው። እርኩስ መንፈስ ከውስጥ ሲሰራ ደግሞ የቁም ሐውልት ነው የሚያደርግ። በቁም የምትንቀሳቀስ ሬሳ ያደርጋል። እንዲህ አይነት ክፉ ናቸው አሰራራችሁ። አስቡት፣ የቁም ሐውልት ማድረግ ስጋ ብቻ ነው የሚንቀሳቀሰው፣ ሌላው ሙጥጥ አድርገው ይወስዱታል። ወዝህን፣ አቅምህን፣ ጉልበትህን፣ ጤናህን፣ ታሪክህን፣ መንፈሳዊ ሕይወትህን፣ እምነትህን፣ ልብህን፣ የነፍስ ጎዳናህን፣ መንፈሳዊ መዝገብህን ይህን ሁሉ ያሳጣል። ይሄ ክፉ የሆነ አሰራር ነው። መድኃኔዓለም ይገስጸው። እሺ ዛሬ አምስት ነጥቦችን እናንሳ። ከውስጥ ሆኖ የሚያጠፋቸው አምስት ትልልቅ መሰረታዊ የሆኑ ጉዳዮችን ነው የምናነሳው። የመጀመሪያ ተስፋ ማስቆረጥ ነው። ተስፋ የሰው ልጅ የመኖር ምክንያቱ ነው። በተስፋ ነው የትኛውም ሰው የሚኖረው። ነገ ላይ በትምህርት ተምሬ በኑሮ የተሻለ ኑሮ ይኖረኛል፣ የተሻለ ትዳር እመሰርታለሁ፣ የተሻለ የተሻለ የሚሉ ነገሮችን እንደ target ነው የምትሉት እንደዛ አድርገን እንንቀሳቀሳለን። ታዲያ ይሄ ተስፋ ነው። በመንፈሳዊ ሕይወትም ተስፋ አለ። መድኃኔዓለምን ከልቡ ነን ስናለቅስ፣ ስንጮህ፣ ስንለምነው የነገውን ነገር በሕይወታችን ላይ እንደሚፈጽምልን ተስፋ የሚሆን ራእይ ያሳየናል። ያቺ ተስፋ ነች እስከምትፈጸም ድረስ ሌላ መንፈሳዊ ውጊያ የሚያስፈልገው ተስፋ። ይህ በመንፈሳዊ ጎዳና ነው። በስጋም ተስፋ አለ፣ በነፍስም ተስፋ አለ። ያን ነው የሚያሳጣው፣ ከውስጥ የሚበላ ተስፋ ማሳጣት። ከክፉ መንፈስ ጋር ያለው ውጊያ የማያልቅ አስመስሎ ማሳየት ተስፋ ማስቆረጥ። በነፍስ በኩል መድኃኔዓለም የሰጠ ራእይ አይፈጸሙም እያለ ተስፋ ማስቆረጥ። የነገ ኑሮህን ባዶነት እያሰማ ከልብና አይምሮ ላይ የተራቆተ ነገር እየቀረጸ ተስፋ ማስቆረጥ። ትልቁ ስኬቱ በክፉ መንፈስ ውጊያ ተስፋ ማስቆረጥ ነው። ተስፋ ካስቆረጠ 100% ውጊያውን ጨርሷል ማለት ነው። ምንም በቃ ከዛ በኋላ በምንም አይነት ጎዳናና መንገድ ልትጥለው አትችልም። አቅም አለው አሁን። ስለዚህ የትኛውም ሰው በየትኛውም መንገድ በየትኛውም ውጊያ አካሄድና ስልት ትልቁ የውጊያ ደረጃ ተስፋ ማስቆረጥ ነው። ተስፋ ሲያስቆርጥህ እምነትህን ነው የሚሸረሽረው። ተስፋ ሲያስቆርጥህ መድኃኔዓለም አይታይም። የምትወዳቸው ጻድቃን ሰማዕታት ትዝ አይሉም። ትናንትና ብዙ ነገር በሕይወት ላይ ያደረጉልህ የፈጸሙልህ ታሪክን የቀየሩልህ እምባን ያበሱልህ የሰማያውያን ኃይላት ትዝ አይሉም። ተስፋ ስትቆርጥ እምነትና ሃይማኖት calculation ውስጥ አይገባም። ተስፋ ስትቆርጥ ባዶ የሆነ የመራቆትና ምንም ነገር ያልተያዘ እጅ እንዳለ አድርጎ ነው በአእምሮ ላይ የሚስለው። የነገውን እንደማይሳካልህ አድርጎ ማውራት፣ እንደማይሳካልህ አድርጎ በህሊናና በአእምሮ ላይ መሳል፣ በየጊዜው ነገሮችን እየሰካካና እያስተካከለ ነገሩ እንደማይፈጸም አድርገህ እንድታምን ማድረግ፣ የውጊያውን አካሄድ እያሰፋ ተስፋህን መቆራረጥ፣ ክፉ መንፈስ አይለቀኝም፣ ህይወቴ አይስተካከልም፣ ከዲያብሎስ እስራት አልወጣም፣ መቼም ቢሆን የኔ ሰይጣን አይለቀኝም እያለ ከውስጥ እሱ አንተን መስሎ እያወራ ባዶነትን እንዲሰማ ማድረግ። ይሄ ነው ተስፋ ማስቆረጥ ማለት። ስለዚህ መጀመሪያ ከውስጥ ሆኖ በስውር ነው የሚሰራው። ይሄን ታዲያ አትለየውም፣ በውህደት ነው፣ ተመሳስሎ ነው ካንተ ጋር። ይሄንን ኃይልና ይሄን ኃይሉን አሰብረውም እንደው በዝም ብሎ በተለይ ተስፋ መቁረጥ ላይ እየፈተነ ይሄን አቋሙን ልሰብረው አትችልም። ምክንያቱም ጥርጣሬ ስላለ ያለ እምነት ዲያብሎስን ማሸነፍ ስለማንችል ጥርጣሬው ያግዘዋል ተስፋ የሚሆንን ነገር ላይ ለማስቆረጥ ማለት ነው፣ ወይም ተስፋ እንድንቆርጥ ለማድረግ። ስለዚህ ብዙ ጊዜ ከ100% 80% በላይ ተስፋ የሚያስቆርጡን ጉዳዮች ላይ የዲያብሎስ እጅ እንዳለበት አውቀን በዛ ዙሪያ ጸሎትና እንባ ሆነን የሰማይ አባታችንን መለመን ነው እንጂ በአንዳች ነገር ላይ ተስፋ መቁረጥ የለብንም። በእምነት ሆነን፣ በትዕግስት ሆነን፣ በእንባ ሆነን፣ ከልብ በመነጨ የልመና ተመስጦ ሆነን መድኃኔዓለምን የጠየቅነውን ነገር በሙሉ በሕይወታችን ውስጥ ተፈጻሚ ይሆናል። ምን አልኳችሁ? ከልብ በመነጨ ፍቅር ሆነን መድኃኔዓለምን የጠየቅነውን ነገር በሙሉ በሕይወታችን ተፈጻሚ ይሆናል። ይህ የራሱ ቃል ነው። በእምነቱ ናችሁ የጠየቃችሁት በሙሉ ታገኛላችሁ። ይሄ የመጀመሪያው ውጊያው ነው ማለት ነው። እሺ፣ ሁለተኛው የውስጥ ሰላምህን በረከትህን ማሳጣት ነው። የውስጥ ሰላም ማለት የተረጋጋ ሕይወትን የምትመራበት፣ እንዳትረበሽ፣ ግራ እንዳትጋባ በውሳኔዎች ሀሳብህ መቶ እንዳይሆን፣ በየቦታው ያየኸው ነገር ሁሉ እንዳያምርህ፣ ያየኸው ሁሉ እንዳትመኝ የሚያደርግ የውስጥ መንፈስ ቅዱስ stable ነው የምንለው እንደዛ አድርጎ የሚሰጥ የበረከት አንዱ ክፍል ነው ሰላም። የውስጥ ሰላም። የውስጥ ሰላም በእምነትና መንፈስ ቅዱስ መስራት ሲጀምር የሚመጣ ኃይል ነው። የውስጥ ሰላም ክፉን መንፈስና ዓለምን እንዲሁም የእግዚአብሔርን መንፈስ በሕይወታችን ውስጥ ለይተን ስናውቅ የምናገኘው ጸጋ ነው። የውስጥ ሰላም እግዚአብሔርን በተረጋጋ ሁኔታ በተመስጦ በእንባ እና በሚፈለግበት ደረጃ እንድንጠራውና እንድንማጸነው እንድንጠይቀው የሚያደርገን ኃይል ነው የውስጥ ሰላም። ሰው የውስጥ ሰላም ከሌለው መጸለይ አይችልም፣ መስገድ አይችልም፣ ማልቀስ አይችልም። የውስጥ ሰላም መንሳት ማለት በውሳኔዎች ግራ መጋባት፣ መቶ ነገር ማሰብ፣ የማይጨበጥ መሆን፣ ሁሉም አንዱን ትይዙታላችሁ አይያዝም፣ አንዱን ታስቡታላችሁ አይሆንም፣ አንዱን ታወጡታላችሁ ታወርዱታላችሁ እሱም አይፈጸምም። ስለዚህ በሁሉም ነገር ግራ ተጋብቶ መጨረሻ ላይ ይሄ ነገር ለኔ አይሆንም ብሎ መተው፣ ይሄ ነው የውስጥ ሰላምን መንሳት። ግራ መጋባት፣ ተናግረህ ከሌላው ጋር መግባባት አለመቻል፣ አውርተህ ከሰዎች ጋር መስማማት አለመቻል፣ ንግግርህ ሬት ሬት የማይጥም ሲሆንብህ የውስጥ ሰላምን ሲነሳ ነው። በቶሎ የምትበሳጭ፣ ቶሎ የምታለቅስ፣ ሆድ የሚብስ፣ እንባ የሚቀድም፣ ለነገሮች ስልቹ የምትሆንበት ይሄ የውስጥ ሰላምን ሲነካው ነው። ስለዚህ የውስጥ ሰላም እሱም አናውቀውም አናስተውለውም፣ ግን ክፉ መንፈስ እዛ ላይ ይሰራል። የውስጥ ሰላምን መንሳት በትንሽ ነገር ወስውሶ ተጣልተህ ቢሮ ትመጣለህ፣ ከውጭ ትመጣለህ፣ ከቤተሰብ ትመጣለህ፣ ከትዳር ጋር ተጣልተህ ትመጣለህ። በእንደዚህ አይነት አቋምና ሰብና ደግሞ ጸሎት ላድርግ ስትል አይሆንም፣ አይሆንማ። እዚህ ጋር አለ እኮ ልብህን ይዞት የለ፣ እዛ ግብር አግኝቶ የለ፣ ኃይል አግኝቷል እኮ በጠቡ ምክንያት። ስለዚህ ይህ የውስጥ ሰላምን መንሳት፣ ግንፍልተኛ መሆን፣ ጠበኛ መሆን፣ ተነጫናጭ መሆን፣ ጠብጠብ የሚሸተው፣ ለመናገር የሚፈጥን፣ አቋም የሌለው፣ ስድብን እንደ መልካምና ንዴት ማብረጃ አድርጎ የሚጠቀም አይነት ሰው ትሆናለህ። ስለዚህ የውስጥ ሰላም ሲነካ ነው ማለት ነው። አዎ፣ ሌላው ሶስተኛ የውስጥ ሰላም ሲነካ ያው በረከትም ይነካል አንድ ላይ። ሰላምን አናጋው ማለት በረከትንም አናጋው ማለት ነው። ሌላው ማስጨነቅ ነው። ክፉ መንፈስ የማይታወቅበት በስውር ከሚሰራቸው ነገሮች አንዱ ማስጨነቅ ነው። ሲያስጨንቅህ ደግሞ እኮ የምትይዘውና የምትጨብጠው አይነት ጭንቀት አይደለም። እንደው ቶሎ ብለህ የምታመልጠው አይነት ጭንቀት አይደለም። ለብዙ ጊዜ በስራህም፣ በትዳርም፣ በግል ህይወትም፣ በታሪክም፣ በመንፈሳዊ ጎዳናም፣ በእምነትም፣ በጸሎት ህይወትም ላይ ተጽዕኖ የሚፈጥር አይነት ጭንቀትን በህይወት ውስጥ ይለቃል። አቤት አቤት አቤት! ይሄ ከውስጥ ነው የሚሰራው፣ በስውር ነው። መጀመሪያ ብዙ prerequisite ኦች አሉ። Prerequisite ነው የምትሉት ቅድመ ሁኔታዎች አሉ። ይሄን ነገር ለመስራት መጀመሪያ ኃይል ያገኛል፣ ግብር ያገኛል። በሱ ፈቃድና በሱ ውስወሳ ትነዳለታለህ፣ ሀሳቡን ትቀበለዋለህ። ይሄን ነገር ካረገ በኋላ ነው ማስጨነቅ ላይ የሚደርሰው። ማስጨነቅ መጨረሻ ላይ የሚያመጣው ውጤት ነው። መጀመሪያ ብዙ ነገሮችን ከውስጥ ሰርቷል። ዝም ብሎ ብድግ ብሎ አያስጨንቅም። ቅድመ ሁኔታዎችን ተከትሎ ግብሮችን፣ ኃይሎችን፣ ጉልበቶችን ሰብስቦ የእግዚአብሔር ቸርነትና ምሕረት እንዳይከለክለው ነፃ ፈቃዳችንን ተጠቅሞ ነው ጭንቀትን የሚለቅብን። አዎ፣ ስለዚህ ጭንቀት ስትጨነቅ ሁሉንም ታጣለህ። እቅድህ ይጠፋል፣ ሀሳብህ ይበተናል፣ ነገን ይበላሻል፣ ተስፋ ትቆርጣለህ። ስትጨነቅ ነው እኮ መንፈሳዊ ሕይወትህ ይናጋል፣ መጸለይ አትችልም። ስትጨነቅ ነው እኮ የእምነትህ ጉዳይ ይሸረሽራል፣ ልብህ ይዘጋል፣ የነፍስ ዓይንህ ይጠፋል፣ አይምሮህ ግራ ይጋባል፣ ይዛባል። ስትጨነቅ ነው ሁሉ እግዚአብሔርን ማየት ይሳናል፣ መጸለይ አቅም ታጣለህ። ስትጨነቅ ነው ይሄን ሁሉ። ይህን የሚሰራው ግን ከውስጥ ነው፣ ከውስጥ። መድኃኔዓለም ጉልበቱን ይስጠን። ሌላው አራተኛ ከውስጡ ነው የሚሰራው አቅጣጫ መቀየር ነው። ሁሉም ሰው ከመድኃኔዓለም ዘንድ የተሰጠው በስጋም በነፍስም እንዲያተርፍለት እንዲያተርፍበት የራሱ የሆነ መንፈሳዊ ጸጋ አለው፣ እድል አለው፣ በረከት አለው።
ፈቃደ ሥላሴ የሆነበት የህይወት ጎዳና አለው። ያንን የህይወት ጎዳናህን በመንፈሳዊ እውቀት፣ በትግልህ፣ በእንባ እና በተለያዩ መንፈሳዊ ልምምዶች ውስጥ ከእለት ወደ እለት እንደ መገለጥ ሆኖ ላንተ እንድታውቀው ይደረጋል። አለበለዛ ዝም ብሎ መድኃኔዓለም በፈቃዱና በቸርነቱ እየመራህ የህይወት አቅጣጫን ይመራል። ክፉ መንፈስ በጣም ከውስጡ ነው ከሚሰሩት ስራ አንዱ የህይወት አቅጣጫ መቀየር ነው። በቅድስት ሥላሴ ፈቃድን መኖርን ማሳጣት ማለት ነው፣ የህይወት አቅጣጫ መቀየር። ምክንያቱም ቅድስት ሥላሴ ባርከው የሚሰጡ ህይወት አለ፣ ባርከው የሚሰጡ የስራ መስክ አለ፣ ባርከው የሚሰጡ የትዳር አጋር አለ፣ ባርከው የሚሰጡ የህይወት ጎዳና አለ፣ ባርከው የሚሰጡ የመኖር አቅጣጫዎች አሉ፣ ባርከው የሚሰጡ የነገ ተስፋ አለ። ይህን ሁሉ በቅድስት ሥላሴ ፈቃድ የምትኖርበትን ጎዳናዎችን ካሳጣ አቅጣጫ ቀየረ ማለት ነው። የህይወት መስመርህ ተዛባ ማለት ነው። ልትኖርበት የተፈለገው ወይም የተፈቀደልህ የህይወት ውጭ መኖር ጀመርክ ማለት ነው። ስለዚህ ክፉ መንፈስ ከውስጥ ሆኖ ከሚሰራቸው ነገሮች መካከል አንዱ የህይወት አቅጣጫና መስመርህን፣ እድልህንና ፈቃደ ሥላሴ በኩል ያለህን ኑሮህን መቀየር ነው። አቅጣጫውን መቀየር። ሌላ የትዳር አጋርህ ከቅድስት ሥላሴ የተፈቀደልህና የተፈጠረችልህ እያለች ሌላ ትዳር ጋር መመስረት፣ በስራ ጎዳና እድለኛና ስኬታማ የምትኖርበት ስራ እያለ ሌላ ስራ ውስጥ መግባት። አዎ ልክ እንደኛ እንደ ኢትዮጵያውያን የምንማረው ሌላ የምንሰራው ሌላ አይደለ? የህይወት አቅጣጫ መቀየር ይባላል። እሺ መጨረሻ ከውስጡ ነው። ሌላው በጣም የሚዋጋን አንድ ነገር ላይ እየደጋገሙ ጊዜን መግደል። በተለይ ያጣነው ነገር ላይ፣ የጠፋ ነገር ላይ፣ ያልሆነልን ነገር ላይ፣ እድላማ ወይም እድለኛ ያልሆንበት ነገር ላይ፣ በስኬት ጎዳና ያላገኘነው ነገር ላይ እሱ ላይ እየደጋገሙ እየደጋገሙ ከውስጥ ስለሚያወራ በሱ ላይ እያሰላሰልን እያወረድን እያወጣን ወደፊት የሚመጣውን የኑሮ አካሄድን ማበላሸት፣ የተበላሸው ነገር ላይ አተኩረን የወደፊቱንም ማበላሸት ማለት ነው። ክፉ መንፈስ የሆነ ነገር እንድታደርግ ያደርጋል፣ እንድታበላሽ ይወሰውሳል፣ አቅጣጫዎችን ይጠርግልሃል፣ በአይምሮ ላይ ይስላል፣ የሚሳካ አስመስሎ ያወራል። ከተፈጸመ በኋላ እንድትጸጸትና ከውስጥ እየመላለሰ እንድትቆጭ ያደርጋል። ይህ አሰራሩ ነው። ይህን የሚሰራው ከየት ነው? ከውስጥ አድፍጦ ነው። አንድ ነገር እንድትሰራ ይገፋፋና ከሰራ በኋላ እንድትጨነቅ፣ እንድትጠበብ፣ እያወጣ እያወረድ ጊዜ እንድትገል፣ ቀጣይ ህይወትን እንዳትኖር፣ አይምሮ እንዲበላሽ፣ ሰላም እንዲናጋ፣ ውስጣዊ ህይወትህ ሰላም እንዳይኖረው፣ መንፈሳዊ ህይወትህም እንዲበላሽ፣ አይምሮ ደህና እንዳይሆን፣ የቅዠት ህይወት እንድትመራ ያደርጋል። ስለዚህ ይሄ ስልታዊ የሆነ አሰራር ነው። በየትኛውም ጎዳና ይሰራል። ነገሮችን ስንፈጽም ይሰራል፣ ስንጸጸትም ያጸጽታል። የበለጠ እሱ ከውስጥ ሆኖ ሆድ ብሶን እንድናለቅስ የሚያደርገው እሱ ነው። በየመንገዱ፣ በየሆቴሉ፣ በየመጠጥ ቤቱ ያው ተደብቀው እየየ እያሉ የሚያለቅሱት እኮ ክፉ መንፈስ እየወሰወሰ ነው፣ ከውስጥ እያወራ ነው፣ እየደጋገመ ያው እየነገራቸው ነው። ስለዚህ ይሄ ስውር የሆነ አሰራር ነው ማለት ነው። አዎ እነዚህ አምስቱ በሰው ልጆች ህይወት ውስጥ በስውር ክፉ መንፈስ የሚያደርጋቸው ናቸው። መድኃኔዓለም በቸርነቱ በስውር በሆነ ሰማያዊ ኃይሉ ስውር የሆነውን ክፉ ጠላታችን ይሰርልን። አሜን። ወስብሐት ለእግዚአብሔር። ይቆይ።